የኢትዮ አዲስ የገና የንግድ ትርኢት ላይ የሀገር በቀል ምርቶችን ለማበረታታት ከ70% በላይ የባዛሩ ተሳታፊዎች የሀገር ውስጥ እቃ አቅራቢዎች እንዲሆኑ መደረጉን የትርኢቱ አዘጋጅ ጆርካ ኢቨንት አስታወቀ። በንግድ ትርኢቱ ላይ ለግብይት የተገኙ ሸማቾች የንግድ ትርኢቶችን ማዘጋጀት ሸቀጦችን በቅናሽ ለማግኘት ያስችለናልም ብለዋል። በተጨማሪም እንደ ሆቴል ላሉ በቱሪዝም እሴት ሰንሰለት ውስጥ የሚገኙ ተቋማት የሚሆን መገልገያ እቃዎችን በአንድ ስፍራ ለማግኘት አይነተኛ ሚና እየተጫወተ መሆኑም ተነግሯል። ሰላማዊ ደበበ።
ለአምስተኛ ጊዜ በሚሊኒየም አዳራሽ እየተካሄደ የሚገኘው የኢትዮ አዲስ የገና ንግድ ትርኢት ከ320 በላይ ቁሳቁስ አቅራቢዎችን ያሳተፈ ሲሆን፣ የንግድ ትርኢቱ መጀመሩን አስመልክቶ የፕሮግራሙ አዘጋጅ ጆርካ ኢቨንትስ የመክፈቻ ስነ ስርዓት አካሂዷል። በስነ ስርዓቱ ላይ የተገኙት የኢትዮጵያ ቱሪዝም ዋና ዳይሬክተር አቶ ስለሺ ግርማ ከእጅ የተሰሩ የእደ ጥበብ ውጤቶችና የባህል ስራዎች መቅረባቸው ሀገር በቀል ምርቶችን እንደሚያበረታታ ገልጸው፣ የቱሪዝም እሴት ሰንሰለት ውስጥ ያሉ ተቋማቶችን በአንድ ማዕከል ቁሶችን ለማግኘት ይረዳቸዋል ብለዋል።
የንግድ ተቋማት እንደ ሆቴሎች ያሉት ማለት ነው፣ የሚፈልጉትን ቁሳቁስ በአንድ ማዕከል ተሰብስቦ በአጭር ጊዜ ገዝተው ለሚፈልጉት አገልግሎት የሚያውሉበትን እድል የሚፈጥር፣ በተለይ የባህል አልባሳት ኢትዮጵያ እንደ ሀገር የገናን በዓል ስናከብር ልንጠቀምባቸው የሚገቡ ትክክለኛ የባህል አልባሳት ለሽያጭ መቅረባቸው ከፍተኛ አስተዋጽኦ ይኖረዋል። በዓሉን በደማቅ ሁኔታ እንድናከብር እድል ይፈጥራል።
የአዲስ አበባ ባህልና ቱሪዝም ምክትል ቢሮ ኃላፊ አቶ ሰርጸ ፍሬ ስብሐት ደግሞ መሰል የንግድ ትርኢቶች ለወጣቶች የስራ ዕድልን ከመፍጠር አንስቶ ለቱሪዝም መስህብ ከመሆን አንጻር ጠቀሜታቸውን ተናግረዋል።
ይሄ ትርኢት መካሄዱ በብዙ መልኩ ከተማዋን ይደግፋታል፣ ወጣቶችን የስራ እድል ይፈጥራል፣ የጥበበ እድ እና የባህል ውጤቶቻችንን ለእይታ ያቀርባል። በተለያየ ሁኔታም ደግሞ የመገነዛዘብ፣ እርስ በርስ የመተዋወቅ እድላችንንም ያሰፋልናል ብዬ አስባለሁ።
የፕሮግራሙ አዘጋጅ የጆርካ ኢቨንትስ ህዝብ ግንኙነት ኃላፊ አቶ ታደሰ ታምራት ከቀደመው ዓመት አሁን የተዘጋጀው የንግድ ትርኢት ላይ የተሳታፊዎች ቁጥር መጨመሩን ተናግረው፣ በተያያዘው ዓመት ጎብኚዎችን ለማስደሰት የተለያዩ ሽልማት አዘጋጅተናል ብለዋል።
እስከዛሬ ከነበሩት ባዛሮች በልዩነት ብዙ ነገሮች አሉት። አንደኛው የተሳታፊዎች ቁጥር መጨመር ነው። ሁለተኛው ደግሞ ከዚህ በፊት ከምናደርጋቸው ሽልማቶች በተለየ ሁኔታ ብዙ ሽልማቶችን ይዘን መጥተናል። ለምሳሌ ለሁለት ጥንዶች ዱባይ ደርሶ መልስ፣ እንዲሁም 2009 ሞዴል ቶዮታ መኪና፣ እንዲሁም ደግሞ በየቀኑ ቴሌቪዥኖችን እንዲሁም ስቶቮችን እንሸልማለን። ይሄ ሁሉ ስነ ስርዓት ደግሞ የኢትዮጵያ ብሔራዊ ሎተሪ ታዛቢዎች ባሉበት የሚከናወን ነው፣ ሕግና ደንቡን እንደጠበቀ ማለት ነው።
የኢትዮ አዲስ የገና ንግድ ትርኢት ላይ ተሳታፊ ለሆኑት የእቃ አቅራቢዎች የቦታ ኪራይ 40% ቅናሽ የተደረገላቸው ሲሆን፣ 320 የሚሆኑ ተሳታፊዎች እቃቸውን ለገበያ አቅርበዋል። የቁሳቁስ አቅራቢዎቹ በቁሳቁስ ምርቶች ላይ ቅናሽ ማድረጋቸውን ተናግረው፣ ሀገር በቀል ምርቶች ላይ በትኩረት ቢሰራ መልካም ይሆናል ብለዋል።
ማለት በቂ አቅርቦት ማለት የሀገር ውስጥ ምርቶች በቂ አቅርቦት የላቸውም ለሰው። በብዛት የሚደረገው ኤክስፖርት ነው። ኤክስፖርት ከሚደረገው ይልቅ ወደ ሀገር ውስጥ ለነጋዴዎች ቢቀርብ more ሸማች ይኖረዋል፣ ተቀባይነትም ይኖራል። ሀገር ውስጥ ምርቶች ጥራት ያላቸው እቃዎች አሉን። ወደ ሀገር ውስጥ ቢደረጉ አሪፍ ገዢም ሻጭም ይኖራቸዋል ብዬ አስባለሁ።
ያው ሰው በብዛት አሁን አሁን ላይ እንጂ በብዛት የሀገር ውስጥ እንትን የመጠቀም ልምድ የለውም፣ ጥራት የለውም ብሎ ያምናል። አሁን ግን ጥራታቸውም ተሻሽለው አሪፍ አሪፍ ሆኖ ስለመጡ ሰዎች የመጠቀም አላቸው እና ኤግዚቢሽኖች ላይ እንደዚህ ቢበረታታ አሪፍ እንትን የሚሆን ይመስለኛል።
በንግድ ትርኢቱ ላይ የተገኙ ሸማቾች በበኩላቸው በእቃዎቹ ላይ እምብዛም የዋጋ ለውጥ አለመኖሩን ተናግረው፣ እቃዎችን በአንድ ማዕከል በማግኘት ረገድ ግን ተጠቃሚ ሆነናል ብለዋል።
በጣም ደስ ከሚለው ነገር ግን ብዙ ጊዜ ብዙ ጊዜ ማላገኛቸውን እቃዎች፣ ለእኔ አሪፍ አሪፍ ብዬ ማስባቸውን እቃዎች እንደምትመለከችው አሁን አግኝቻለሁ። በጣም ደስ ብሎኛል።
አሁን ለካፌ ነው Christmas እቃዎች ምናምን እየገዛ ያለሁት እና ደስ ይላል። ብዙም አልተወደደም፣ ተመጣጣኝ ነው፣ አሪፍ ነው፣ ደስ ይላል።
የንግድ ትርኢቱ እስከ ታህሳስ 27 እንደሚቆይም ተነግሯል።